ጸጋና ሰላም ይብዛላችሁ ቅዱሳን፣ እንደምንሰነበታችሁ። ወደ ዕለት እንጀራ እንኳን በሰላም መጣችሁ። የዛሬው የጥሞና ጊዜያችን የሚገኘው በማቴዎስ ወንጌል ምዕራፍ 13 ቁጥር 44 ላይ ነው። ኢየሱስ የተናገረው አንድ ታሪክ ነው። ጌታ አምላክ ስሙ ይባረክ። ምን ያህል ነው ኢየሱስ መንግስተ ሰማያትን ሰው ምን ያህል ከፍሎ ነው የሚያገኛት? ወይስ ደግሞ ካገኛት በኋላ ያን ያገኘውን የእግዚአብሔር መንግስት ምን ያህል ከፍሎ ነው የሚጠብቃት የሚለውን ነገር ለማስተማር አንድ ምሳሌ ተናገረ። እንደዚህ ይላል የእግዚአብሔር ቃል፣ መንግስተ ሰማይ በእርሻ ውስጥ የተሰወረ ሀብት ትመስላለች። አንድ ሰው ባገኛት ጊዜ መልሶ ሸሸጋት፣ ከመደሰቱም የተነሳ ሄዶ ያለውን ሁሉ በመሸጥ ያንን የእርሻ ቦታ ገዛ ይላል። ጌታ አምላካችን ስሙ ይባረክ። አንድ ሰው ሲያርስ ወይም ደግሞ በሆነ ቦታ ሲያልፍ በጣም የከበረ ነገር አገኘ። ለምሳሌ የከበረ ማዕድን አገኘ። በጣም በብዙ ሚሊዮኖች በብዙ ቢሊዮኖች የሚሸጥ ሀብት አገኘ። ከዛ መልሶ ደበቀው፣ ሄዶ ያለውን ሁሉ ሸጠ። Literally ያለውን ሁሉ ሸጦ አምጥቶ ያንን የተደበቀ ማዕድን ወይም ደግሞ የተደበቀ ሀብት ያገኘበትን መሬት ገዛ። መንግስተ ሰማያት ይሄን ትመስላለች አለ ጌታ። ጌታ አምላክ ስሙ ይባረክ። በጣም ብዙ implication አለው በደንብ ካሰብነው። Of course እዚህ ጋር ኢየሱስ እያለ ያደለው ምንድነው? ገንዘብ ከፍለን ስለምናገኘው መንግስት አይደለም የሚናገረው። ገንዘብ ከፍለን ስለምንወርሰው የዘላለም ሕይወት አይደለም የሚናገረው። ጌታ አምላክ ስሙ ይባረክ። ነገር ግን ይቺ በነፃ የተቀበልናት የዘላለም ሕይወት ኢየሱስ ዋጋ ከፍሎ ለእኔና ለእናንተ ነፃ አደረጋት። የተቀበልናት ሕይወት የዘላለም ሕይወታችን ምን ያህል ውድ መሆኗን፣ ምን ያህል የከበረች መሆኗን፣ ምን ያህል ዋጋ ሊከፈልላት የሚገባ መሆኗን ለማሳየት ይህንን ምሳሌ ተጠቀመ። ጌታ አምላክ ስሙ ይባረክ። ይህ ሰው ምናልባት በጣም ብዙ ብር ያለው ሰው ላይሆን ይችላል። በመሬቱ ላይ አንድ የከበረ ነገር ያገኘ ሰው፣ የእሱ መሬት አይደለም፣ የሌላ ሰው መሬት ነው። በጣም ብልጥ ከመሆኑ የተነሳ መልሶ ያንን የከበረ ነገር እዛው አስቀመጠና ለሰው ሳይናገር ሄዶ ያለውን ሁሉ ሸጠ። እርግጠኛ ነኝ ያለውን ሁሉ ሲሸጥ ባለቤቱ ጠይቀዋለች፣ ጎረቤቶቹ ጠይቀውታል፣ ልጆቹ ጠይቀውታል፣ ዘመዶቹ ጠይቀውታል። ምን ሆነ ነው ንብረትን የምትሸጠው? ለምንድን ነው ዋጋ የምትከፍለው? ይህንን ሁሉ ያጠራቀምከውን ንብረትን ለምንድን ነው የምትሸጠው? እሱ ግን ለማንም አይናገርም። ጌታ አምላክ ስሙ ይባረክ። መሬት እገዛለሁ ብቻ ነው የሚለው። ከዚህኛው መሬት እኮ ይሄኛው መሬት ይሻላል፣ አሁን ያለበት መሬት ይሻላል። ይሄ እኮ ርስት ነው፣ ሲወርድ ሲዋረድ የተቀበልከው ነው። ምናልባት ከአያትህ ከቅድመ አያትህ ጀምሮ የመጣልህ ነው። እንዴት ይሄን ሸጠህ የማታውቀውን መሬት ትገዛለህ? እንግዳ የሆነ መሬት ትገዛለህ። ሚስጥሩን የሚያውቀው መሬቱን የሚሸጠው ሰውዬ ብቻ ነው። ሚስጥሩን የሚያውቀው ባለቤቱ ብቻ ነው። ሌላው ሰው ሁሉ አያውቅም። Even ሚስቱ አታውቅም። ይሄን እርግጠኛ ነኝ። ልጆቿም ወይም ደግሞ ጎረቤት ወይም ደግሞ ቤተሰቡ ሁሉ አያውቅም። ሰውየው አይምሮውን ሳተ ሊባል ይችላል። ጌታ አምላካችን ስሙ ይባረክ። ለምን የዘመዶቹን የአያቶቹን የቅድመ አያቶቹን ነገር ሽጦ ለስንት ዘመን የኖሩበትን ነገር ሽጦ እንዴት ሄዶ አዲስ መሬት ይገዛል? ሚስጥሩን የሚያውቀው እርሱ ብቻ ነው። ጌታ ኢየሱስ ምን አለ? መንግስተ ሰማያት ይሄን ነው የምትመስለው አለ። ይሄንን የከበረ ነገር ያገኘ ሰው ሄዶ አለኝ የሚለውን ንብረቱን ሁሉ ሽጦ መጥቶ ያችን መሬት ገዛ አለ። ኢየሱስ ክርስቶስ ጌታ ነው። አንዳንዶቻችን ኢየሱስን እና በኢየሱስ እግዚአብሔር ለእኔና ለእናንተ offer ያደረገን የሰጠን የዘላለም ሕይወት ስንመለከተው የከበረ ነገር ላይመስለን ይችላል። የከበረ ነገር እንደሆነ የገባን መሆኑ የሚታወቀው ምን ያህል ነው ልንሸጥ የምንችለው? ምን ያህል ነገር ነው መተው የምንፈልገው ይሄን ነገር ለማግኘት? ይህን ያህል ይህን የከበረ ነገር ከሰማይ የመጣ የከበረ ነገር ለመያዝ የራሳችን ለማድረግ በስማችን ለማድረግ ምን ያህል ነው ዋጋ የምንከፍለው? ምን ያህልስ ዋጋ እየከፈልን ነው? ያንን የከበረውን እንቁ ወይም ደግሞ የተደበቀውን ሀብት ያላገኘ ሰው ይህንን መሬቴን ሽጬ፣ የአባቶቼን መሬት ሽጬ፣ የአያቶቼን መሬት ሽጬ ይህን መሬት አልገዛም ቢል አይፈረድበትም። ግን የከበረ ነገር እንዳለ መሬቱ ላይ የሚያውቅ ሰው ካወቀ በኋላ ግን ምን ያህል ነው ለመሸጥ እርግጠኛ የሆነው?
ይሄ ስለ እግዚአብሔር መንግስት ነው ጌታ ኢየሱስ የተናገረው። መንግስተ ሰማያት ይህን ትመስላለች አለ። You see, እግዚአብሔር በልጁ በኢየሱስ የሰጠን ህይወት፣ የዘላለም ህይወት፣ ከእሱ ጋር ለዘላለም የመኖር ውርስ፣ ሰፊ የሆነ ነገር ራሱን ጌታ ኢየሱስ ሰጥቶን፣ ሰላሙን ጌታ ኢየሱስ ሰጥቶን፣ ጥያቄው ይሄንን ነገር ለማግኘት ምንድን ነው የምንከፍለው ነው። ይሄን ነገር የራሳችን ለማድረግ what is the cost? ልንተወው የምንችለው relationship ይኖረን ይሆን? ይህን የራሳችን ለማድረግ ልንተወው የምንችለው ስም፣ ዝና፣ ዘር፣ ብሔር ይኖረን ይሆን? እሱ ካልሆነ really የከበረ ነገር መሆኑ አልገባንም ማለት ነው። ካገኘነው በኋላ ደግሞ ብዙዎቻችን ይህን የከበረ ነገር ካገኘነው በኋላ እየዘመርንለት አይደል? የከበረ ነው ብለን እየዘመርንለት፣ ምርጫችንን እያደናነቅነው፣ እግዚአብሔርን እያመሰገንን፣ ነገር ግን ይገርማችኋል፣ እርሱን የኛ ለማድረግ በሱ ላይ ለመገኘት ዋጋ መክፈል አንፈልግም። ጌታ አምላክ ስሙ ይባረክ። ዋጋ መክፈል አንፈልግም። እንደ ሌላው ሰው ሁሉ እንዳላየ ሰው ማለት ነው። የከበረ ነገር መሆኑን ያላየ ሰው ሊፈርድ ይችላል። የከበረ ነገር መሆኑን ያልገባው ሰው ሊፈርድ ይችላል። በጣም ዋጋው እጅግ አሁን ካለን በህይወት ካለን possession ኣችን፣ በየኛ ካደረግነው possession ኣችን ልክ የከበረ እንደሆነ ያላወቀ ሰው ሊፈርድ ይችላል። እኔና እናንተ ግን ካወቅን በኋላ የዘላለም ህይወታችን ከጊዜያዊ ነገር ጋር ሲወዳደር የዘላለሙ እንደሚበልጥ ካወቅን በኋላ፣ በእግዚአብሔር ቃል ከተረዳን በኋላ፣ የጌታ ፍቅር ከገባን በኋላ ምንድን ነው ለመክፈል የተዘጋጀ ነው? ወይስ ደግሞ አንከፍልም ብለን እየተንገታገትን ያለ ነው? በምንድን ነው? ጌታ አምላካችን ስሙ ይባረክ። ጥያቄው እርሱ ነው። ይህን ያህል የከበረ ነው ብለን ለሰው ካወራን፣ ይህን ያህል የተደነቀ ነው፣ በቃ ይህን በቃ ህይወታችንን ልንሰጥለት የሚገባ ነው፣ በህይወቴ ዘመን አንደኛ ላደርገው የሚገባ ነው ብለን ለሰው ሁሉ ከመሰከርን በኋላ፣ ነገር ግን ያንን በህይወታችን አንደኛ ነው የከበረ ነው ያልነውን ነገር ለማግኘት የራሳችን ለማድረግ ትንሽም እንኳ መክፈል ካልቻለ፣ you see, የእግዚአብሔር ቃል እዚህ ጋር ሲናገር ያለውን ሁሉ ሸጠ ይላል። ተመልከቱ፣ ተበድሮ አይደለም የገዛው። የእግዚአብሔርን መንግስት ለመያዝ በተበደረ አቅም፣ በተበደረ ጉልበት፣ በተበደረ ነገር አይደለም። ይህንን በእኛ ዘንድ ያለውን ነገር ነው። You see, እግዚአብሔር በጣም ብዙ ገንዘብ ቢጠይቅ ኖሮ እኮ ተበድራችሁ ምናምን አምጡ ሊል ይችላል። ግን እግዚአብሔር እኮ በልጁ በኢየሱስ የሰጠን ህይወት፣ የዘላለም ህይወት እኮ ተበድረን የምንገዛው አይደለም። እንዲሁ በነፃ የተሰጠን ነው። ግን የተሰጠንን ነገር ለማወቅ፣ የተሰጠንን እኛን ለማድረግ ግን ብዙ መበደር አያስፈልገንም። አሁን በዚህ ጊዜ ቆማችሁ ባላችሁበት ሁኔታ የሚገባችሁን ዋጋ፣ that means የምትከፍሉት ዋጋ በእጃችሁ ነው ያለው ማለት ነው። ጌታ አምላክ ስሙ ይባረክ። ጥያቄው እሱ ላይ ነው። አንዳንዶቻችን አንድ ሰዓት እንኳ መክፈል አንፈልግም። 2 ሰዓት መክፈል አንፈልግም። አንዳንዶቻችን ምቾታችንን መክፈል አንፈልግም። አንዳንዶቻችን በጣም ትንሽም ነገር እንድንቆነጠጥ አንፈልግም። አንዳንዶቻችን risk የሚባለውን ነገር ሁሉ altogether avoid አድርገን ነው እግዚአብሔርን ማምለክ የምንፈልገው። ተደላድለን ያቺ የለመድናት ነገር ከቀረች ደስ አይለንም። ነገር ግን ጥያቄው ምንድን ነው ግን ለመክፈል የተዘጋጃችሁት? ይህን የዘላለም ህይወት የራሳችሁ ለማድረግ፣ በዚህ የዘላለም ህይወት ውስጥ ለመኖር፣ የኔ ነው ለማለት፣ ጌታ አምላክ ስሙ እርግጠኛ ለመሆን ጌታን እጅግ አድርጌ አመሰግናለሁ። አንዳንዶቻችን ስለ ድነታችን ሰምተናል፣ ገብተናል፣ ግን የእርግጠኝነታችን ዲግሪ በጣም ትንሽ ነው። ገና 100% እርግጠኞች አይደለንም። ስለዚህ እንፍገመገማለን። ስለዚህ በዓለም ያለውን ይህንንም ያኛውንም ላለመተው እንጨናነቃለን። ነገር ግን more እንዲገባን ዋጋ አንከፍልም። ከእግዚአብሔር ጋር በጸሎት፣ በእግዚአብሔር ቃል፣ በህብረት፣ በአገልግሎት፣ ከሌሎች ጋር በሚደረግ ነገር ውስጥ ዋጋ መክፈል ብዙ አንፈልግም። Risk መውሰድ አንፈልግም። ጓደኝነቶችን ማጣት አንፈልግም። ወዳጅነቶችን ማጣት አንፈልግም። ለጊዜው የሚገኘውን ጥቅም ማጣት አንፈልግም። ይህን ያህል የከበረ ነው ካልን ግን ወገኖቼ፣ የዘላለም ሕይወታችን ይህን ያህል የከበረ ከሆነ ለኛ አይደል፣ መበርታት እፈልጋለሁ በጌታ ካላችሁ፣ የተያዝኩለትን መያዝ እፈልጋለሁ ካላችሁ፣ ጥያቄው እኮ ግልጽ ነው። ጌታ አምላክ ስሙ ይባረክ። ምን ያህል ነው ልትከፍሉ የምትፈልጉት? ይህን ያህል የከበረ ነው ካልነው፣ ይህን ያህል የከበረ ነው እያለ ሰዎችም ካወራን፣ ከመሰከርን፣ ከዘመርንለት፣ and then ይህን የከበረውን ነገር ለማግኘት እኮ እጆቻችንን ዘርግተን ዋጋ መክፈል አለብን። የእግዚአብሔር ልጅ ስም ብሩክ ይሁን። ችግሩ ምንም ነገር መክፈል ሳንፈልግ የኛ አድርገን እርግጠኛ ሆነን መኖር አንችልም። ነገሩ የኛ ቢሆንም እንኳን፣ ነገሩ የራሳችን ቢሆንም እንኳን፣ በህጋዊ መንገድ የኛ ቢሆንም እንኳን እኔና እናንተ ግን እርግጠኞች ሳንሆን እንኖራለን። ስለዚህ የእግዚአብሔር ቃል እንደሚናገረው እንደዛ ሰው ሁሉ ጉድ እያለው ያለውን ሁሉ ሸጦ መጥቶ ያችን የከበረች ነገር ያለችባትን መሬት እንደገዛ እኔና እናንተም ሰው ምንም ይበል፣ የገባውም ያልገባውም ምንም ይበል፣ እኔና እናንተ ግን የከበረ ነገር እንደሆነ የምናውቀውን ነገር ለመግዛት ያለንን ሁሉ ልንሸጥ ይገባል። Comfort ኣችንን ሁሉ sacrifice ልናደርግ ይገባል። በእግዚአብሔር ቃል፣ በጸሎት፣ በህብረት፣ በአገልግሎት ራሳችንን በመስጠት ልንፈልገው ይገባል።
መንግስተ ሰማይ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና። የሞትን ድልድይ እንሻገርና እንራመዳለን ለኑሮ እንደገና። የአሁኑ መንደር መንግስተ ሰማይ ግንቡ የጸና ነው በበጉ ደም ላይ። መንግስተ ሰማይ፣ መንግስተ ሰማይ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና። ከባዕድ ከተማ ከስደተኝነት ጊዜያችን አብቅቶ እፎይ ልንልበት ከሞት ወዲያ ማዶ ከተማ ተሰርቷል። በኢየሱስ ያመነ ወደዛ ተጠርቷል። መንግስተ ሰማይ፣ መንግስተ ሰማይ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና። መንግስተ ሰማይ፣ መንግስተ ሰማይ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና።
ኝነት፣ ክፋት፣ ሐዘንና ለቅሶ በዚህ ከተማ ውስጥ አይኖርም ጨርሶ። ፍቅርና ሰላም የቅዱሳን መዝሙር ሳያቋርጥ ዘወትር ለእግዚአብሔር ክብር። መንግሥተ ሰማይ፣ መንግሥተ ሰማይ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ። ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና።